አቤቱ ምንኛ ቸር ነህ ጌታ ሆይ፣ ስለ በደሌ ላውራ ብዬ ቸርነትህ ይገዝፍብኛል። ቀን በቀን እንደማልለወጥ እያየህ፣ ከትናንቱ ዛሬ በባሰ እየበደልኩህ እንደሆነ እያስተዋልክ፣ ሌላ እድል እየሰጠከኝ እንደሆነ ሳስብ፣ አባት ሆይ ማሰብ ከምችለው በላይ ትሆንብኛለህ። ዛሬም በሕይወት አለሁ፣ አሁንም እተነፍሳለሁ። የመለወጥ ጊዜና እድል አለኝ። ግን እኔ ያው የትናንቱ ቦታ ላይ ነኝ። በዓለም ሆኜ በበደል ላይ በደልን፣ በኃጢአት ላይ ኃጢአትን እጨምራለሁ። ዓለም ላይ ሆኜ እረሳሃለሁ። ልጅነቴን ትቼ እሰደዳለሁ። ስኬቴ በእኔ እንደሆነ ሁሉም መካለሁ። አባቴ ከጎኔ እንደነበርክ ኸረ ተንጠልጥዬብክ እየኖርኩ እንዳለሁ ረሳውና የአንድ አገት እንዴት እንደወጣሁት ተመልከቱ፣ ተገረሙ ላለሁ። በደስታዬ ጊዜ ለብቻዬ እሆናለሁ። ከኔ ጋር እንዳልነበርክ አስመስላለሁ። እንደማትታለል እያወቅኩ ራሴን አታልዬ ይቅር ይበለኝና እያልኩ ባፌ እተላለፋለሁ። ትንሽ ፊትህን ስታዞርብኝ፣ አንቺ እንዳልሽው በይ እስኪ ስትለኝ፣ ለብቻሽ ቁሚ ብለህ ትንሽ ፈቀቅ ስትል ቤትህ ሳለሁ የነበረው ትዝ ይለኛል። እመጣለሁ ቃልህን ልሰማ፣ የሰማሁትን ልደግም፣ ረስቼው ትቼው የነበረውን ቃልህን እፈትሻለሁ። ቅዱሳን መጽሐፍቶችን ካሉበት እሰበስባለሁ። መቼ ልቤ ተገርቶ ቤትህም ሆኜ አመሌ ይመጣል። እኔ ባለባበሴ ሳሰድብህ፣ በንግግሬ ስለ እኔ ስምህ በአሕዛብ ሲነሳ፣ ባዋዋሌ በምግባሬ በቀን 30 ጊዜ ስሸጥህና ስሰቅልህ እየዋልኩ ስለ ኃጢአቴ ያልተጸጸትኩ፣ ንስሐ ያልተቀበልኩ፣ ይሁዳ ምን አገኝ ብሎ ነው ቆይ በ30 ዲናር በዛ ላይ ንስሐ ቢገባ ቢጸጸት እያልኩ የሚጠቅመኝን ትቼ የማይጠቅመኝን አነሳጥላለሁ። ወደ ቤትህ ስመጣ ለፋሽን ውድድር እንደሚሄድ ሰው ለምለብሰው አብዝቼ እጨነቃለሁ። ቃልህ ሲነገር መስማት ጀምሬ ማዳመጥ ረስቼ አትሮኖሱ ላይ ስለ ቆመው አገልጋይ ያነጋገር ዘይቤና እንቅስቃሴ አቃቂር አወጣለሁ። ሲያሻኝ እሱ ካላስተማረ አልማርም እስከምል አድናቂና ተከታይ እሆናለሁ። ጌታዬ በቤትህ እንኳን ልብ መግዛት ያቅተኛል። የራሴ ጉድፍ ዓይኔን ጋርዶት ምሰሶዬን ሳልጠርግ የኔ ሁሉ የእነሱ ኃጢአት መስሎ ይታየኝና ስለ ቤትህ ስርዓት እኮንናለሁ። ሕማምህ እየተወሳ በቅዳሴ ሰዓት ስልኬን አንስቼ በዓለም ካሉት ጋር አሽካካለሁ። ጌታዬ ሆይ ሆኖልኝ የምመጸውተው ሰጠኸኝ፣ የሰጠኸኝንም ስመጸውተው ሰው ካላየኝ አላደርገውም እላለሁ። አባት ሆይ በዓለም ሆኜ ሳሳዝንህ እንዴት አልፈረድክብኝም? ይልቁንም ይኸው ተነፍሳለሁ፣ ይኸው እየኖርኩ ነው፣ ይኸው ዛሬም ሌላ እድል ተሰጠኝ። እንደው ምን ትደንቅ ምን ትረቅ አባት ሆይ ስንቶቻችንን የምናደርገው ሁሉ ኃጢአት የማይመስለን፣ የምናደርገው ሁሉ ትክክል ነው ብለን የምናስብ፣ ወደ ሕጉ ከፍ ማለትን ሳይሆን ሕጉን ወደ እኛ ዝቅ የምናደርግ፣ ለራሳችን እንደሚመቸን አድርገን የምንከራከር፣ ትክክል እየሰራን እየመሰለን ነገር ግን የስህተት መንገድ ላይ ያለን በጣም ብዙዎች አለን። ስንቶቻችንን ለመታረም የከበደን። ጌታ ሆይ ኃጢአትን እየሰራን በደልን እየበደልንህ ነገር ግን በመመካት እንደ ኃጢአተኛ እንደ ጥፋተኛ ራሳችንን ሳንቆጥር የምንኖር ስንት አለን። አቤቱ እንደ ቸርነትህ እንደ ምሕረትህ ይቅር በለን።